የተወደዳችሁ እንዴት ከረማችሁ? ጎበዝ ተማሪ የመሆን ሚስጥር የሚል ተከታታይ ፕሮግራም መጀመራችን ይታወቃል። ዛሬ ክፍል 7 ፕሮግራማችንን ይዘንላችሁ ቀርበናል። ከክፍል 1 እስከ ክፍል 6 ፕሮግራማችንን ያልተከታተላችሁ ሰዎች link ኣቸውን description ላይ እናስቀምጥላችኋለን፣ ወይም ደግሞ እዚሁ ቻናል ላይ ስለጫንላችሁ ገብታችሁ መከታተል ትችላላችሁ። እንግዲህ ዛሬ በጣም ደስ የሚሉ እናንተን እስከ መጨረሻው ጎበዝ ተማሪ የሚያደርጉ በጣም ወሳኝ የአጠናን ስትራቴጂዎችን፣ ሁለት የአጠናን ስትራቴጂዎችን ይዘንላችሁ ቀርበናል። ከእናንተ የሚጠበቀው ይህን ቪዲዮ እስከ መጨረሻው መከታተል፣ ቪዲዮን like በማድረግ መጀመርና ለቻናላችን አዲስ ከሆናችሁ subscribe ማድረግ አለባችሁ። አብራችሁን ቆዩ። እንግዲህ የመጀመሪያው መፍትሄ በዜማ ማጥናት ይባላል። በዜማ ማጥናት ይባላል። የመጀመሪያው መፍትሄ ምን ማለት ነው ካላችሁ፣ like አስታውሳችሁ ከሆነ ከህፃነታችሁን ጀምሮ ABCDEFGHIJKLMNOP እንደዚህ የሚሉትን ነገሮች በዜማ ነው። ለምሳሌ ABCD የሚል ተማሪ አታገኙ። በዚህች flow ነው በቃ የምንማረው። የዜግነት ክብራችንን ተመልከቱ። የዜግነት ነው የምንለው አይደለም? ስለዚህ የዜግነት ክብር ምናምን እንደዚህ የሚልም ሰው የለም። በግጥም አናውቀውም። ብዙዎቻችን በዜማ ነው የምናውቀው። ስለዚህ ቀላል ነው ማለት እኔ የሆነ ጎበዝ ተማሪ የሆነ እንደዚህ ስለ ትምህርት የሆነ ዶክተር ስማቸው እንኳን ጠፋኝ፣ ግን እንደዚህ የጻፉ ቆንጆ መጽሐፍ ያላቸው ሰዎች አሉ። ጎበዝ ተማሪ የመሆን ሚስጥር የሚል ብቻ የሆነ እንደዚህ የጥናት ስትራቴጂ በጣም የሚያስረዱ ቆንጆ መጽሐፍ የጻፉ ሰዎች አሉ። እንግዲህ እዛ መጽሐፍ ላይ በጣም የተረዳሁት ነገር ምንድን ነው? በዜማ ማጥናት በጣም ወሳኝ ነገር መሆኑን ተረድቻለሁ። በዜማ ማጥናት በጣም ወሳኝ ነገር ነው። ቅድም እንደነገርኳችሁ ለምሳሌ ህጻናቶችን ከተመለከታችሁ የሆነ ነገር የሚሸመድዱት በዜማ ነው። ለምሳሌ ቅድም እንደነገርኳችሁ ABCDEFG የሚለዋን ነገር በዜማ ነው የቻሏት። እናንተም ልክ ABCD በሉ እያልኩኝ አይደለም፣ ወይም ደግሞ የዜግነት ክብር በሉ እያልኩኝ አይደለም። የምታጠኑት ጥናት አለ አይደል? ለምሳሌ high school ትሆኑ ትችላላችሁ፣ ኮሌጅ፣ elementary ም ገና ልትሆኑ ትችላላችሁ፣ ዩኒቨርሲቲም ትሆኑ ትችላላችሁ። ግን በምታጠኑት ትምህርት ጥናት ላይ ቢያንስ እናንተ የምትወዱት የሆነ ዘፈን አለ ወይም ደግሞ ዜማ አለ እንበል፣ አለም ደግሞ ታውቁታላችሁ፣ አይምሯችሁ ውስጥ አለ። ያንን ያ flow በምታጠኑበት ሰዓት በተቻላችሁ መጠን ከዛ ዜማ ጋር ከዛ ቅኝት ጋር እያዋዛችሁ ብታነቡ አትረሷቸው፣ እንዳትረሷቸው ይሆናል። ስለዚህ በተቻላችሁ መጠን ምንድነው ማድረግ ያለባችሁ? በዜማ ማጥናት፣ በዜማ ለመረዳት መሞከር። ይሄ የጥናት ስልት እውነት ለመናገር በጣም ብዙ ሰዎችን የጠቀመ ነው። በጣም ብዙ ስራዎች የሚሰሩት በዜማ ነው። ስለዚህ like ይሄ በጣም የድሮዎቹ እነዚህ የጥንት አሉ አይደለም፣ እነዚህ ይሄ ግሪክ፣ የሮማ እንደዚህ አሉ ዜማዎች። እነሱን ደግሞ more እያዳመጣችሁ በእነሱ ብትሄዱ IQ level ኣችሁን ላይ ይጨምራሉ። IQ level ኣችሁ ቅድም እንደነገርኳችሁ በዛ መጽሐፍ ላይ ስሙ እኮ ጠፍቶብኝ እኮ ነው ልበላችሁ፣ ብቻ ግን ተውት የሆነ አለ እና በሱ መጽሐፍ ላይ እንደዚህ የሞዛርትን like የእሱን ዜማ flow እያዳመጡ ማጥናት በትክክለኝነት ሰዎች የእሱን ዜማ እያዳመጡ ሲያጠኑ ይገባቸዋል። ምን ላችሁ ፈልጌ ነው፣ ግዴታ የሞዛርትን ማድመጥ ላይ ሊጠበቅባችሁ ይችላል። እናንተ የምትፈልጉት ዜማ አለ፣ አይምሯችሁ ሁሌ የሚመጣላችሁ የሆነ ዜማ አለ ወይም ዘፈን ሙዚቃ አለ። እሱን ከምታጠኑት ነገር ጋር አገናኙት። እንዴት? አሁን ለምሳሌ እኔ ማጥናት ባዮሎጂ ትወዳለህ እንበል። ስለዚህ ከባዮሎጂ ነው ማጥናት የምትጀምረው እንበል። ስለዚህ ቀላል ነው። ባዮሎጂ ማጥናት ስጀምር እና የሆነሽ ቦታ ለመሸምደድ ባዮሎጂ ብዙ ነገሩ history የሚሸመደድ ነው አይደል? ብዙ ነገሮችን ትሸመድዱታላችሁ። ስለዚህ ምንድነው የምታደርጉት? ቀስ በቀስ ቀስ በቀስ ቀስ በቀስ የሚያድግ ነገር ነው። ስለዚህ ይሄ ነገር አሁን ከ elementary ጀምራችሁ ከ high school ጀምራችሁ እየተለማመዳችሁ ስትመጡ ቀስ እያላችሁ ወደ 11 ወደ 12 ዩኒቨርሲቲ ስትገቡ እየለመዳችሁ ልምዳችሁ ሆኖ ይቀራል። ስለዚህ ምንድነው ማድረግ ያለብን? በዜማ ማጥናት ይጠበቅብናል። እስኪ በዚህኛው ሀሳብ ላይ የምትስማሙ ከሆነ ሀሳባችሁን comment ላይ ያስቀምጡ። ሁለተኛው ደግሞ መምህርን በሚገባ ማዳመጥ የሚል የመጨረሻ መፍትሄ ነው። መምህራችሁን በደንብ ማዳመጥ አለባችሁ። በተለይ በፈተና ሰሞን በተለይ መምህራኖቻችሁ የሚናገሩትን ነገሮች በሙሉ ማዳመጥ፣ effectively ማዳመጥ ከቻላችሁ እናንተ የምታስቧቸው የ life dream ኦች አሉ አይደለም? እነሱን ነገሮች ማሳካት ትችላላችሁ። ስለዚህ እኔ ለምሳሌ ምንድን ነው የማደርገው? Like ሁሌም አዳምጣለሁ መምህር፣ ግን more በጣም ትኩረት ሰጥቼ የማዳምጠው የፈተና ሰሞን ነው። ምክንያቱም የፈተና ሰሞን የሚናገራቸው ነገሮች ፈተና ላይ የሚመጡ ነገሮችን ብቻ ነው። ዝም ብሎ አያወራችሁ። በቃ ዋና ዋና ይሄ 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 ቦታ አንብቡ፣ እንደዚህ እንደዚህ አይመጣም፣ እንደዚህ እንደዚህ ይመጣል። በቃ ይሄ ነው የሚያመጣው። ስለዚህ በዛ መንገድ የተቃኘ ተማሪ መሆን ያስፈልጋል። ስለዚህ መምህር ሲገባ እና የሚናገራቸውን ነገሮች attentively የሚከታተል ተማሪ ስኬታማ መሆን ይችላል፣ ጥሩ ውጤት ማምጣት ይችላል። አንዳንድ ተማሪዎች በጣም ይገርሙኛል። Like አያነቡም፣ አያጠኑም። ግን አስተማሪ የሚናገረውን ብቻ በማዳመጣቸው፣ ክፍል ውስጥ የሚናገረውን ነገር ብቻ በማዳመጣቸው ፈተና ላይ ጥሩ ውጤት ያስመዘግባሉ። ይሄ ምንም እንትን ሆኖ አይደለም። መምህሩ የሚናገረው በጣም ወሳኝ ነገሮች፣ ለምሳሌ አንድ መጽሐፍ ላይ ያሉትን በሙሉ አይነግራችሁም አይደል? ዋና ሀሳቡን ብቻ ነው መርጦ የሚነግራችሁ። ስለዚህ እናንተም ቤታችሁ ከምታጠኑት በተጨማሪ መምህሩ የሚናገረውን ነገር፣ ክፍል ውስጥ ቆሞ ይሄ እንዲህ ነው፣ ይሄ እንዲህ ነው ብሎ የሚነግራችሁ ነገር በደንብ ማዳመጥ ጥሩ ውጤት እንድታስመዘግቡ more እውቀትም እንዲኖራችሁ ደስ ይላል። ስለዚህ እኔ እንደዛ ነው ማደርገው። አስተማሪ ገባ አይደል? ገብቷል፣ ፊት ለፊቴ ቆመ። ስለዚህ ምንድነው ማደርገው? ሲናገር በደንብ አዳምጣለሁ። ሀሳቤ አይበታተንም እሱ ሲናገር። ስለዚህ ምንድን ነው ለማለት የፈለገው፣ እንዴት ነው ነገር ምናምን የሚለውን ነገር ራሴ በደንብ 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 አድርጌ እቃኘዋለሁ በዛ ውስጥ። ስለዚህ ብዙ ተማሪዎች ግን ችግራችሁ ይሄ ነው። Like ቀርታችሁ ሊሆን ይችላል በተለያዩ አጋጣሚ። በተቻላችሁ መጠን ከክፍል ባትቀሩ በነገራችን ላይ አሪፍ ነው። Like ባትቀጡ class or ደግሞ ምናምን አሪፍ ነው። ምክንያቱም grade ኣችሁ በከፍ እያለ ወደ 10፣ ወደ 11፣ ወደ 12 ዩኒቨርሲቲ ምናምን በገባችሁ ቁጥር አንድ class miss ማድረጋችሁ ትልቅ ተጽዕኖ አላት። ስለዚህ እንደ በዛ መንገድ ውስጥ ራሳችሁ ልትቃኙ ይገባል። ሌላው መጨመር የምፈልገው ነገር ምንድን ነው? ተማሪዎች በጣም በጣም የሚሸወዱት ነገር ይሸመድዳሉ። ለምሳሌ የ social ተማሪዎች በብዛት ሽምደዳ ነው። ይሄ social፣ economics፣ business፣ IT እንደዚህ የሚሸመደዱ፣ history የሚሸመደዱ፣ ጂኦግራፊ የሚሸመደዱ ነገሮች ናቸው። ከፍ ካለም grade ኡም እኔ ስለማላውቀው ነው፣ ግን ይኖራል፣ የሚሸመደድ አይጠፋም ብቻ social ትምህርት ከሆነ። ስለዚህ ምንድን ነው፣ የሆነ ሰው የሆነ ደረጃ ላይ መድረስ ይፈልጋል። ፈተና ላይ የሸመደዱትን ነገር ለማስታወስ የሚከብዳቸው ቀላል የሚባሉ ተማሪዎች አይደሉም። By the way በጣም ብዙ ተማሪዎች ናቸው። ፈተና ላይ ይሄ እንዴት ነው ለማስታወስ ይቸገራሉ። ምንድን ነበር ያጠናሁት ምናምን። ይሄ ስለሸመደዱ ነው። መሸምደዳቸው መጥፎ ነው አይደለም፣ ግን የሚሸመድዱትን ነገር ምን እንደሆነ አያውቁትም። ዝም ብለው ነው የሚሸመድዱት ማለት ነው። ስለዚህ የምትሸመዱትን ነገር እወቁ፣ በዜማ ለማጥናት ሞክሩ። ቅድም እንደነገርኳችሁ በቀላሉ ለምሳሌ የትኛው ህፃን ነው ABCD ን የማይችል? የትኛው ህፃን ነው የዜግነት ክብርን የማይል? እነዚህ ነገሮች በደንብ ሊቃኙ ይገባል። በዚህ ራሳችንንም በደንብ ልናያቸው ይገባል። ምክንያቱም እንደዚህ ቀላል የሚባሉ ነገሮች እናንተን ዋጋ ያስከፍላሉ። ምክንያቱም grade ኣችሁ ከፍ ባለ ቁጥር የአረዳድ መንገዳችሁም ቀስ እያለ እየሰፋ ቢሄድ አሪፍ ነው። ምክንያቱም እኔ አሁን ፈተና ላይ ሲደርስ ምንድን ነው የማደርገው የሚለውን ነገር በሌላ ቪዲዮ እናገረዋለሁ። ምክንያቱም አሁን መናገሩ አስፈላጊ አይደለም። ግን ያው በሌላ ቪዲዮ ቆንጆ አድርጌ አቀርብላችኋለሁ። Community ላይ share ያደረኩትን ነገር በተሻላችሁ መጠን ይዩት። ጥያቄ ጠይቁኝ ብዬ ነበር። 2 ቀን ሆኖታል። አሁን like ዛሬ 2 ቀን ይሆናል። እሱን ተመልከቱ። እሱ ላይ ግቡና እኔን personally መጠየቅ የምትፈልጉት ጥያቄ ካለ፣ ስለ እኔ personally ማወቅ የምትፈልጓቸው ነገሮች ካሉ፣ personally ማለት ነው፣ ስለ እኔ ብቻ ማወቅ የምትፈልጉት ነገር ካለ ጥያቄ community ላይ post አድርጋለሁ። Community ላይ ገብታችሁ ጥያቄያችሁን comment ላይ አስቀምጡልኝ። እዚህ ድረስ ቪዲዮን ስለተከታተላችሁ በጣም አመሰገንኩ። የአብስራ ግርማ ነበርኩ። ለያብኮሽን YouTube channel እንዲህ በቆንጆ መንገድ ያቀረብኩላችሁ እኔ ነበርኩ። ስለዚህ ምንድን ነው ዛሬ በዜማ ማጥናት አልኳችሁ። አስተማሪ የሚናገረው ነገር በደንብ ማዳመጥ፣ የምትሸመድደውን ነገር ማወቅ በጣም ወሳኝ የሆኑ የጥናት መንገዶች ናቸው። ጎበዝ ተማሪ የመሆን ሚስጥር ክፍል 7 ፕሮግራማችን ይህንን ይመስል ነበር። እንግዲህ ቆንጆ ሀሳቦችን አካፍያችኋለሁ ብዬ ተስፋ አደርጋለሁ። ያለችኝን ነገር ነው ማካፈላችሁ። ከየትም ላመጣው አልችልም። ያነበብኩትን እኔም ደግሞ experience አድርጌ ተግብሬ ውጤታማ ያደረገልኝን ነገር ነው ወደ እናንተ የምናቀርበው። እዚህ ቻናል ላይ የምናቀርባቸው ሀሳቦች በሙሉ እኛን ካልጠቀሙን ወደ እናንተ ለእይታ ብለን አናቀርብም። ስለዚህ ወሳኝ የሆኑ ሀሳቦችን ብቻ ነው ወደ እናንተ የምናደርሰው። ቪዲዮን እዚህ ድረስ ስለተከታተላችሁ በጣም አመሰግናለሁ። ለቻናላችን አዲስ ከሆናችሁ subscribe አድርጉ። እንደዚህ አይነት ቪዲዮዎች እንዲደርሳችሁ ከፈለጋችሁ ብቻ። ለቻናላችን ቤተሰብ የሆናችሁ ሰዎች ደግሞ like የተለመደውን ማድረግ አትርሱ። Comment ላይ ዛሬ ከነገርኳችሁ ሁለት ወሳኝ ሀሳቦች የትኛውን ወደዳችሁት? Comment ኣችን ላይ አስቀምጡልን። ይመቻችሁ። ወዳችኋለሁ። ቻው።